በ3 ደቂቃ ውስጥ የዕለቱን ስንቅ ልስጣችሁ። ለምን ብለህ ጠይቅ። ለመሻሻልና ለመለወጥ ከፈለክ ለምን ብለህ ከመጠየቅ በፍጹም ማረፍ የለብህም። አሁን የምኖረው ኑሮ በዚህ መልኩ የምኖረው ለምንድን ነው? ገቢዬ ለምን በዚህ ብቻ ተወሰነ? አምኜ የተቀበልኩትን የህይወት ሂደት ለምን አምኜ ተቀበልኩት? የማደርገውን ነገር በዚህ መልኩ የማደርገው ለምንድን ነው? ሌላ መንገድ ይኖር ይሆን? በህይወቴ መሻሻል የሚችል ነገር ይኖር ይሆን? ካለስ ለምን አላሻሽለውም? እንዴትስ ላሻሽለው እችላለሁ? እነዚህና እነዚህን የመሳሰሉ ጥያቄዎችን መጠየቅ ይህ ነው የማይባል የአእምሮ መነቃቃት ይሰጥሃል። ከደነዘዘ የህይወት አዙሪት ያወጣሃል። የተለመደውን የኑሮውን ሂደት ለምን በማለት የማይጠይቅ ሰው በአንድ ቦታ ለመርጋትና ሐውልት ሆኖ ለመቅረት ራሱን ያዘጋጀ ሰው ነው። አስታውስ፣ ያልጠየቅከውን ነገር መልስ አታገኝለትም። መልስ ያላገኘህለትን ነገር ደግሞ እድሜ ልክህን ተቀብለኸው ትኖራለህ። አንድ ሰው ለመሻሻልና ለመለወጥ አእምሮውን ሊያነቃቃና የተለመደውን የየዕለት የኑሮውን ዑደት ወይም ሳይክል ለምን ብሎ ሊጠይቅ ይገባዋል። ይህ ከተነቃቃ አእምሮ የሚነሳ ራስን የማሻሻልና የመለወጥ ጉዞ ባሉበት ሳይረኩ ከዛሬ ሁኔታ የተሻለ ነገር ውስጥ ለመግባት አስፈላጊውን ነገር ወደ ማድረግ ይወስደናል። እንዲሁ የመጣውን ሁሉ በመቀበልና በማስተናገድ በእድል ለመሻሻል አንድ ቀን ገጠመኝ ሲመጣ ለማደግ ከመሞከር ይልቅ አእምሮዬ እንዲሻሻል ማንበብ፣ የገቢ ምንጭ እንዲሻሻል ሙያዬና ብቃቴን ማዳበር፣ ማህበራዊ ኑሮዬ እንዲሻሻል ደግሞ ባህሪዬን ማጤንና ማሻሻልን ይጠይቃል። አንድን እውነታ መዘንጋት የለብኝም። የብቃቴ መሻሻልና በዙሪያ ያለው ሁኔታ ያላቸው ግንኙነት በፍጹም ሊካድ የማይችል። ስለዚህም ማንነቴ፣ ብቃቴና ችሎታዬ መድረስ የሚችሉትን ያህል ደረጃ እስኪደርሱ ድረስ መጠየቅን፣ መንቀሳቀስን፣ መራመድን ማቆም የለብኝም። አንድን ዝም ብለህ ልትቀበላቸው አንዳንድ ጊዜ ዝም ብለህ ልትቀበላቸው የሚገቡ ነገሮች የመኖራቸው ሁኔታ እንደተጠበቀ ሆኖ ሁሉንም ነገር ግን ዝም ብለህ በጭፍነት ከመቀበል ራስን መጠበቅ አለብህ። አሁንም ላስታውስህ፣ ህይወትህን የተለመደውን ነገር ለምን ብለህ መጠየቅ አትርሳ። ሰላም።